ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያን አስጠንቅቀዋል። እናት ፓርቲ በአማራ ክልል የሕዝብ ተወካዮች ምክር ቤት እጩ ተወዳዳሪው እንደታሰረበት አስታወቀ። በነ ስብሃት ነጋ ላይ የአቃቢ ሕግ የቅድመ ምርመራ ምስክር ለመስማት የተያዘው ቀጠሮ ምስክር ሳይሰማ ታግዷል። እነዚህንና ሌሎች ዜናዎችንም ይዘናል። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎችን በፍጥነት ያገኛሉ። በመጀመሪያም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያን አስጠንቅቀዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአንድ የውሃ ጠብታ ላይ ምንም አይነት ጉዳት ቢከሰት ሁሉም አማራጮች ክፍት ናቸው በማለት ረቡዕ ዕለት ከግብፅ ጋር በውሃ ፋይል ላይ እንድትተባበር ኢትዮጵያን አሳስበዋል። አልሲሲ ደህንነታቸው የተጠበቀና ዘመናዊ ሰነዶችን ዛሬ ባስመረቁበት ወቅት ለኢትዮጵያውያን ወንድሞቼ እነግራቸዋለሁ፣ ሁሉም አማራጮች ክፍት ስለሆኑ በግብፅ የውሃ ጠብታ የሚበላሽበት ደረጃ ላይ መድረስ የለብንም ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ስምምነት ላይ ለመድረስ በኢትዮጵያ፣ በሱዳንና በግብፅ መካከል የተካሄዱት የድርድር ዙሮች ለበርካታ ጊዜያት ያለመስማማት እየተጠናቀቁ ወደ መጨረሻው እየደረሱ ነው። በአፍሪካ ህብረት የተደገፈውና በዚህ ሳምንት በኮንጎ ዋና ከተማ ኪንሻሳ የተካሄደው የሶስቱ ሀገራት ድርድር ያለ ስምምነት ተጠናቋል። ኢትዮጵያ የሁለተኛውን ግድብ ሙሌት ከመተግበሯ በፊት በግድቡ ሙሌትና ስራ ላይ ህጋዊ አስገዳጅ ስምምነት መድረስ እንዳለበት ግብፅና ሱዳን አጥብቀው የጠየቁ ሲሆን፣ ኢትዮጵያ ስምምነት ላይ ተደረሰም አልተደረሰም ግድቡን በሐምሌ ወር አጠናቃ ሁለተኛውን ዙር የውሃ ሙሌት እንደምታከናውን ገልጻለች። አልሲሲ እንዳሉት አንዳችን ከሌላው ጋር በመተባበርና በጋራ ማደግ ካለመስማማትና እርስ በርስ ከመታገል በጣም የተሻለ ነው ብለዋል። ካየናቸው ተግዳሮቶች ቢያንስ መማር ነበረብን። በማንኛውም ግጭት ምክንያት የሚመጣውን ወጪ ተመልክተናል ሲሉ አልሲሲ በ1962 እና በ1967 የተካሄዱ ወታደራዊ ግጭቶችን እንደ ምሳሌ ጠቅሰዋል። አልሲሲ በውሃ ድርሻ ላይ እንዳሉት በአሁኑ ወቅት ከኢትዮጵያ ወደ ግብፅ ያለው የውሃ መንገድ መለኮታዊ ፍጥረት ነው። ባለፉት ዓመታት የኢትዮጵያ ሕዝብ አስተያየት በዚህ በኩል እርካታ አልነበረውም ብለዋል። ውሃውን እዚያ ያኖረውና ወደ ግብፅ እንዲመጣ ያደረገው እግዚአብሔር ነው። የግብፅ ምድር ከፍ ያለ ቦታ ቢሆን ኖሮ ምንም ነገር አይመጣም ነበር ሲሉ አልሲሲ ተናግረዋል። አክለውም እግዚአብሔር የፈጠረውን የሰው ልጆች አይለውጡትም ብለዋል። ፕሬዚዳንቱ ግብፅ የራሷ የውሃ መብቶች ላይ ጉዳት ሳይደርስ የሌሎች ሀገራት የልማት ግቦችን ታከብራለች ብለዋል። ቃላቶቼን አልለውጥም ያሉት አልሲሲ የግብፅን የውሃ ፍላጎት የማይጎዳ ማዕቀፍ በመያዝ ሀገራት የሕዝቦቻቸውን ሁኔታ ለማሻሻልና ለልማት የሚሰሩትን ስራ እናከብራለን ብለዋል። አልሲሲ እኛ የሚወሰዱ እርምጃዎች ላይ ከሱዳን ጋር በመተባበር ላይ ነን። በዓለም አቀፍ የሕግ ማዕቀፍና በሚመለከታቸው ዓለም አቀፍ ሕጎች ውስጥ የእኛን ዓላማና ፍትህ ለዓለም እናሳውቃለንም ብለዋል። እናት ፓርቲ በአማራ ክልል የሕዝብ ተወካዮች ምክር ቤት እጩ ተወዳዳሪው እንደታሰረበት አስታወቀ። በምርጫ አዋጁ አንቀጽ 42 መሰረት እጩዎች በወንጀል ድርጊት እጅ ከፍንጅ ካልተያዙ ያለመከሰስ መብት አላቸው። ግለሰቡ ሁከት በማስነሳት ወንጀል ተጠርጥረው መታሰራቸውን ፖሊስ ገልጿል። እናት ፓርቲ እንዳስታወቀው በአማራ ክልል የምስራቅ ጎጃም ዞን ደባይ ጥላት ግን ወረዳ ቁይ ምርጫ ክልል የሕዝብ ተወካዮች ምክር ቤት እጩ የሆኑት አቶ ሀውለቱ ጸጋዬ ፋንታሁን ቁይ ፖሊስ ጣቢያ መጋቢት 26 ቀን 2013 ዓ.ም ከጠዋቱ 4 ሰዓት ጀምሮ ከታሰሩ ዛሬ አራተኛ ቀናቸውን ይዘዋል። በምርጫ አዋጁ አንቀጽ 42 መሰረት እጩ ያለመከሰስ መብት ያላቸው እንደሆነ ቢታወቅም የወረዳው ፖሊስ ሕግን ጥሶ አስሮብናል፣ እስሩ ፖለቲካዊ አንድምታ አለው ብሏል። ፓርቲው ጉዳዩን ለኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁን የገለጸ ሲሆን እጩ ያለምንም ቅድመ ሁኔታ እንዲፈታ ጠይቋል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ንጉሴ ቀሬ በበኩላቸው አቶ ሀውለቱ ጸጋዬ ከመጋቢት 27 ቀን 2013 ዓ.ም ጀምሮ ሁከት በማስነሳት ወንጀል ተጠርጥረው በእስር ላይ መሆናቸውን ተናግረዋል። ተጠርጣሪው የሕዝብ ተወካዮች ምክር ቤት እጩ ተወዳዳሪ መሆናቸውን አናውቅም ያሉት ዋና ኢንስፔክተር ንጉሴ አቶ ሀውለቱ የተያዙት ልዩ ቦታው ቁይ ተክለ ሃይማኖት ቤተ ክርስቲያን ውስጥ በተፈጸመ ሁከት እጃቸው አለበት በሚል ተጠርጥረው መሆኑንም ገልጸዋል። ግለሰቡ እጅ ከፍንጅ መያዛቸውንም ነው ኢንስፔክተሩ የገለጹት። በተፈጠረው ሁከት ሰዎች መጎዳታቸውን ገልጸው በዚህ ወንጀል ላይ ተጨማሪ ምርመራዎችንና መረጃዎችን ለመሰብሰብ በተጠርጣሪ አቶ ሁለቱ ጸጋዬ ላይ የ3 ቀናት የፍርድ ቤት ቀነ ቀጠሮ ወስደው እየመረመሩ መሆኑንም የጽህፈት ቤት ኃላፊው ተናግረዋል። ፍርድ ቤት የሰጠው ቀነ ቀጠሮ ሲያልቅና በሁከቱ ዙሪያ የተጀመረው ምርመራ ከተጠናቀቀ ተጠርጣሪው በዋስ ሊፈቱ እንደሚችሉም ዋና ኢንስፔክተር ንጉሴ ገልጸዋል። በብዙ ኢትዮጵያውያን ዘንድ ቅሬታ የፈጠረው የጅቡቲ ፕሬዝዳንት የትዊተር ጽሑፍ ባልተገባ መንገድ ተተርጉሟል ተባለ። ፕሬዝዳንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ከተወሰነ ቆይታ በኋላ አጥፍተውታል። የፕሬዝዳንቱ ሀሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጎግል ወደ እንግሊዝኛ ሲቀየር ነው ሲል በኢትዮጵያ የጅቡቲ አምባሳደር አስታውቋል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ባሳለፍነው ቅዳሜ በፈረንሳይኛ ቋንቋ ለተከታዮቻቸው ስለ አዋሽ ውሃ በትዊተር ገጻቸው ላይ ትዊት አድርገው ነበር። ይህ የፕሬዝዳንቱ ሀሳብ በጎግል መተርጎሚያ መሰረት ወደ እንግሊዝኛ ሲተረጎም ጅቡቲ ለዜጎቿ ከአዋሽ ወንዝ ለማድረስ ትግሏን ትቀጥላለች የሚል ሀሳብ ያዘለ ነው። የፕሬዝዳንቱ የፈረንሳይኛ ቀጥተኛ ትርጉም ደግሞ ከአሁን በኋላ ትኩረታችንን ለዜጎቻችን የንጹህ የመጠጥ ውሃ እጅግ ጠቃሚ ከሆነው ከአዋሽ ወንዝ ማግኘቱ ላይ እናደርጋለን። ጉዳዩ በአካባቢው ዋነኛው ፈተና ቢሆንም ችግሩን መፍታት እንፈልጋለን ይላል። ፕሬዝዳንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ተቃውሞ ሲበዛባቸው ከተወሰነ ቆይታ በኋላ አጥፍተውታል። ይሁንና አዋሽ የኢትዮጵያ ወንዝ ከመሆኑ በተጨማሪ ከኢትዮጵያ ውጭ እንደማይፈስ እየታወቀ ጅቡቲ ስለምን ይህንን ልትል ቻለች የሚለው ሀሳብ በብዙ ኢትዮጵያውያን ዘንድ ቅሬታን ፈጥሯል። ብዙዎች ከወቅቱ የፖለቲካና የዲፕሎማሲ ትኩሳት ተነስተው ጅቡቲም ልታጠቃን ትፈልጋለች ማለት ነው የሚሉ የስጋት ሀሳቦችን አንስተዋል። አልአይን አማርኛ በፕሬዝዳንቱ የትዊት ጽሑፍ ጉዳይ በኢትዮጵያ የጅቡቲ አምባሳደር መሐመድ ኢድሪስን ጠይቋል። አምባሳደሩ እንዳሉት ፕሬዝዳንት ኢስማኤል ኦማር ጊሌ ትዊት ያደረጉት ሀሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጉግል ትርጉም ወደ እንግሊዝኛ ሲቀየር ነው ብለዋል። ኢትዮጵያና ጅቡቲ መቼም የማይናወጥ ወዳጅነት ያላቸው ሀገራት ናቸው ያሉት አምባሳደሩ ሀገራቸው ከኢትዮጵያ ንጹህ የመጠጥ ውሃ እያገኘች መሆኑን ተናግረዋል። ጅቡቲ በፍጹም በአዋሽ ወንዝ ጉዳይ ፍላጎትም ይሁን ጥያቄ የላትም፣ ከኢትዮጵያ ጋር ያለን ወዳጅነት ጽኑና ለአፍሪካውያን ምሳሌ የሚሆን ነውም ብለዋል አምባሳደር መሐመድ። ጅቡቲ በኢትዮጵያ በ330 ሚሊዮን ዶላር በራሷ ወጪ 220 ኪሎ ሜትር የሚረዝም የውሃ ማስተላለፊያ መስመር በመገንባት ከፈረንጆቹ 2019 አንስቶ 900 ሺህ ለሚሆኑ ዜጎቿ በነፃ ንጹህ የመጠጥ ውሃ በማግኘት ላይ ትገኛለች። ፖለቲካ ፓርቲዎች ከነገ ጀምሮ በመገናኛ ብዙሃን ይምረጡኝ ቅስቀሳ ማድረግ ይጀምራሉ። ፓርቲዎቹ ከመጋቢት 30 እስከ ግንቦት 23 ነፃ የምርጫ ቅስቀሳዎችን በብዙሃን መገናኛዎች ማድረግ እንደሚችሉም ነው የተገለጸው። ለምርጫ ቅስቀሳው በሬዲዮ 620፣ በቴሌቪዥን 425 ሰዓት እንዲሁም በጋዜጣ 615 አምድ ተመድቧል። በስድስተኛው ሀገራዊ ምርጫ የሚሳተፉ የፖለቲካ ፓርቲዎች ከነገ ጀምሮ በመገናኛ ብዙሃን የምርጫ ቅስቀሳ ማድረግ እንደሚችሉ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የፖለቲካ ፓርቲዎች ነፃ የአየር ሰዓትና የጋዜጣ አምድ ዕጣ ድልድል በብሔራዊ ምርጫ ቦርድና በብሮድካስት ባለስልጣን በተዘጋጀ የጋራ መድረክ በዛሬው ዕለት ተካሂዷል። በድልድሉ መሰረትም ለፖለቲካ ፓርቲዎች የምርጫ ቅስቀሳ በሬዲዮ 620 ሰዓት፣ በቴሌቪዥን 425 እንዲሁም በጋዜጣ 615 አምድ ተደልድሏል። ድልድሉ ፓርቲዎች ለፌዴራልና ለክልል ምክር ቤቶች ባቀረቡት እጩ ብዛት እንዲሁም ባስመዘገቡት የሴቶችና የአካል ጉዳተኞች እጩዎች ብዛት የተሰራ ነው። በዚህም 25% ለሁሉም የፖለቲካ ፓርቲዎች እኩል የሚከፋፈል ሲሆን 40% ባቀረቡት የእጩዎች ብዛት የሚደለደል ይሆናል። እንዲሁም ለሴት እጩዎች 20%፣ ለአካል ጉዳተኞች ደግሞ 10% ይደለደላል። ከዚህ ቀደም በነበረው ምርጫ አሸንፈው ወደ ምክር ቤት የገቡ ፖለቲካ ፓርቲዎች ደግሞ በነበራቸው የመቀመጫ ብዛት ልክ የ5% ድርሻ የሚያገኙ ይሆናል። በእያንዳንዱ ሚዲያ የተመደበ ሰዓት የመንግስት ሬዲዮ ከሰኞ እስከ አርብ ቀንና ማታ ከ3 ሰዓት ከ30 ደቂቃ በሳምንት 300 ደቂቃ የሚጠቀሙበት እንደሆነ ተገልጿል። የመንግስት ወይም የህዝብ ቴሌቪዥን የሚባሉት ኢቲቪ፣ ኦቢኤን፣ አማራ ቲቪ፣ ደቡብና አዲስ ሚዲያ ኔትወርክ ከሰኞ እስከ አርብ ቀንና ማታ ለ30 ደቂቃ በሳምንት 300 ደቂቃ አገልግሎቱን ይሰጣሉ። ሌሎች የክልል ሚዲያዎች ደግሞ ከሰኞ እስከ አርብ ዘወትር ማታ 30 ደቂቃ በሳምንት 150 ደቂቃ፣ የንግድ ቴሌቪዥን በሳምንት 2 ቀን ዘወትር ማታ ለ30 ደቂቃ በሳምንት 60 ደቂቃ ያገለግላሉ። ድልድሉ በ60 ሚዲያዎች ላይ የተደረገ ነው። ፓርቲዎች በተደለደለላቸው እጣ መሰረት ከመጋቢት 30 እስከ ግንቦት 23 በመገናኛ ብዙሃን ነጻ የምርጫ ቅስቀሳ ማድረግ ይችላሉ ተብሏል።
በነ ስብሃት ነጋ ላይ የአቃቢ ሕግ የቅድመ ምርመራ ምስክር ለመስማት የተያዘው ቀጠሮ ምስክር ሳይሰማ ታግዷል። እነ ስብሃት ነጋ በአቃቢ ሕግ የቅድመ ምርመራ ምስክር አሰማም ሂደትን በተመለከተ ለከፍተኛ ፍርድ ቤት ይግባኝ ማለታቸው ይታወሳል። ይህንን ተከትሎም በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት በዛሬው ዕለት በእነ ስብሃት ነጋ ላይ የአቃቢ ሕግ ምስክርን ለመስማት ችሎቱ ተሰይሞ ነበር። ይሁንና ችሎቱ የምስክር አሰማሙ ላይ እግድ በመጣሉ እግዱ እስከሚነሳ ድረስ መዝገቡን ዘግቻለሁ ብሏል። የጠቅላይ አቃቢ ሕግ ግን ይግባኝ ለተባለበት ከፍተኛ ፍርድ ቤት ዛሬውኑ ክርክር እንድናደርግበት በማለት ያመለከተ ቢሆንም ከይግባኝ ሰሚ ችሎቱ አንዱ ዳኛ በሕመም ምክንያት ባለመሟላታቸውና ችሎቱ የስራ ጫና ያለብኝ በመሆኑ ከአንድ ሳምንት ባጠረ ጊዜ ውስጥ መከራከር አልችልም ሲል ምላሽ ሰጥቷል። በዚህም መሰረት ለሚያዝያ 6 ቀን 2013 ዓ.ም በይግባኙ ላይ ክርክር ለማድረግ ተለዋጭ ቀጠሮ ተሰጥቷል። የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስክንገናኝ መልካም ቆይታ።